ሄነሪ ሽሪየ፣ ተርጓሚ ጌታቸው ገብሬ፣ ተራኪዎች ሽመልስ አበራ ጆሮና ባዩሽ አለማየሁ።
ቅዱስ ላውረንዱ ማሮኒ። አንዳንድ ዘበኞች በረፍት ላይ ስለነበሩ ልብሶቻቸውን ለመቀየር ቻሉ። በመለያቸው ፋንታ የቅኝ ግዛት ኬፖቻቸውንና ነጫጭ ዩኒፎርም ለብሰው ተመለሱ።
ወደዛው መቃረባችን ነው
አለ ጆሎ። የሞተር ማናፈሻውን ስለዘጉት ሙቀቱ በጣም ከፍተኛ ነበር። በዛ ውስጥ ጫካ ለማየት ቻለን። እንግዲህ ማሮኒ ደረስን። ድንግሉ መሬት በደማቅ አረንጓዴ ተክሎች የተሸፈነ ጭቃማ ውሃ ነበረው። በመርከቡ ጥሩምባ አሞራዎች ስለተረበሹ ሸሹ። አሁን የምንሄደው በጣም ዝግ ብለን ስለነበር ረጅም ሆኖ ጥቅጥቅ ያለውን በአረንጓዴ ልምላሜ የተሸፈነ አካባቢ ጥርት አድርገን ለመመልከት ሰፊ ጊዜ አገኘን። ከዛም በቆርቆሮ ጣሪያና በእንጨት የተሰሩትን የመጀመሪያዎችን ቤቶች አየን። ከመዝጊያዎቻቸው ፊት ለፊት ጥቁር ወንዶችና ሴቶች ቆመው መርከቡ ሲያልፍ ይመለከታሉ። በየጊዜው ሰው እየጫነ በመምጣት ሲቆምና ሲያራግፍ ማየት ለምደዋል። ለመቆም መቃረባችንን የነገሩን መርከቡ ያንባረቃቸው ሶስት ጥሩምባዎችና የሚፈታቱት ብሎኖች ቅጭልጭልታ ነበረ። ከዛም ማንኛውም ድምፅ ጸጥ አለ። ከጸጥታው መስፈን የተነሳ የአንዲት ዝንብ ክንፎች ሲርገበገቡ እንኳን ለመስማት ይቻል ነበር። ማንም አይናገርም። ጆሎ ሱሪውን ከጉልበቱ ላይ ቀደደና ጫፉን ወደ ላይ ጠቀለለው። ሰውነቱን የሚቆርጠው ወደ መሸጋገሪያው ድልድዩ ሲደርስ ብቻ ነው። ስለሆነም የደም ነጠብጣብ ምልክት እንዳይታይ ይረዳዋል። ዘበኞቹ መዝጊያውን ከፈቱና በሶስት ረድፍ አሰለፉን። ዴጋና እኔ፣ ጆሎ ከመካከል እንደሆነ አራተኛው መስመር ላይ ነበርን። እስከ ድልድዩ ድረስ ወጣን። ወቅቱ ከሰዓት በኋላ 8 ሰዓት ስለነበር እንደ እሳት የምትፋጀው ፀሐይ ዓይኔንና የተላጨ ጭንቅላቴን አንጫረረችኝ። በመርከቡ ወለል ላይ ተሰለፍንና ከዛም ወደ መሸጋገሪያው ድልድይ አመራን። የመጀመሪያው ሰው የመሸጋገሪያ ድልድዩን እንደነካ በጠቅላላው ጥድፊያ ሆነ። ጓዙን እኔ ያዝኩለትና ጆሎ የጉልበቱን ቆዳዎች በሁለት እጁ ይዞ ጩቤውን ወደ ውስጥ በመሰግሰግ 3 ወይም 4 ኢንች ስጋ ቆርጦ አወጣ። ከዛም ጩቤውን አቀበለኝና ጥቅሉን ተሸከመ። የመሸጋገሪያውን ድልድይ እንደረገጥን ቁልቁል ተንከባለለና ወደቀ። አንስተው ሲያዩት ተጎድቶ ስለነበር ሁለት ቃሬዛ ተሸካሚዎች ጠሩ። የድራማው ጨዋታ ልክ እንደታቀደው ተከናውኖ ነበር። እኛን ለመመልከት ልዩ ልዩ ቀለም ያለው ሕዝብ ተሰብስበዋል። ጥቁሮች፣ ክልሶች፣ ህንዳውያን፣ ቻይናውያን፣ በአጽማቸው የቀሩ ነጮች፣ ምናልባት ነፃ የወጡ እስረኞች ይሆናሉ። ወደ መሬት ወርደን ከሌሎቹ ጋር ስንሰለፍ እያንዳንዳችንን ይመለከቱናል። ከዘበኞቹ በስተጀርባ ነጫጭ ልብስ የለበሱ ሲቪሎች፣ የበጋ ቀሚስ የለበሱ ሴቶችና የቅኝ ግዛት ኬፕ የደፉ ልጆች ቆመዋል። እነርሱም የሚመለከቱት እንደዚሁ አዲሱን መጤ ነበረ። 200 ስንሞላ ወደፊት በሰልፍ እንጓዛለን። 10 ደቂቃ ያህል እንደተጓዝን አንድ ሕንጻ ፊት ለፊት ደረስን። በግዙፉ የእንጨት መዝጊያ ላይ የቅዱስ ላውረን ዱ ማሮኒ ጠባይ ማረሚያ ለ3000 ሰዎች የተተመነ የሚል ተጽፎበት ነበር። በሩ ተከፈተና በ10 ረድፍ እንደተሰለፍን ገባን።
አንድ ሁለት፣ አንድ ሁለት፣ ተሰለፍ።
የእኛን መድረስ በዛ ያሉ እስረኞች ይመለከታሉ። በድንጋይ ላይ ቆመው እየተንጠራሩ ያዩን ነበር። ከግቢው መካከል ስንደርስ አንድ ዘበኛ
ቁሙ! ጥቅሎቻችሁን ከፊት ለፊታችሁ አስቀምጡ። አንተ እዚያ ያለው ባርኔጣን አስተላልፍ
ብሎ ጮኸ። ለእያንዳንዳችን አንድ የሰሌን ባርኔጣ ተሰጠን። ግሩም ነው፣ እንፈልገዋለን። ከፀሐዩ ቃጠሎ የተነሳ ሁለት ወይም ሶስት ሰዎች ሕሊናቸውን ስተው ነበር። የጥብጣብ ማዕረግ ምልክት የለጠፈ አንድ ዘበኛ በእጁ አንድ የስም ዝርዝር list ይዞ ነበረ። ዴጋና እኔ እርስ በርሳችን ተያየን። ቾሎ ምን ተናግሮ እንደነበር ትውስ አለን። ላጌቱን ጠሩና
በዛ በኩል
ብለው ሁለት ዘበኞች አጅበው ወሰዱት። ሳንቴኒን፣ ድራሶሎንና ሌሎችንም በዚህ አይነት ወሰዷቸው
ዶልስ ቢኛርድ ዶልስ ቢኛርድ ቆስሏል ጌታዬ፣ ሆስፒታል ውስጥ ነው
ተባለ።
እሺ፣ አሁን በጥንቃቄ አድምጡ። ስማችሁን ስጠራችሁ ጥቅሎቻችሁን በትከሻችሁ እንደያዛችሁ ከሰልፉ በመለየት ወደ ቢጫው ግንብ ፊት ለፊት ሄዳችሁ ትቆማላችሁ። ቁጥር 1 ነው
አለ።
እከሌ እከሌ።
አቤት። ዴጋ፣ ካያና እኔ ከግንቡ ፊት ለፊት ከተሰለፉት መካከል ነበርን። መዝጊያው ተከፈተና ርዝመቱ 70 ጫማ ከሆነ አንድ አዳራሽ ውስጥ ገባን። በመካከሉ 7 ጫማ ስፋት ያለው መተላለፊያና በግራና በቀኝ በአዳራሹ ርዝመት በተርታ የቆሙ የብረት ምሰሶች ነበሩ። ከአግዳሚዎቹ ወደ ግድግዳዎቹ የሸራ ተንጠልጣይ አልጋዎች ተዘርግተው እያንዳንዱ አልጋ ላይ አንድ ብርድ ልብስ ነበረበት። ወደ መረጥከው መሄድ ትችላለህ። ዴጋ፣ ቢያሮላባ፣ ሳንቶሬ፣ ግራንዴና እኔ ተርታውን አከታትለን ያዝንና ወዲያውኑ ጓዛችንን ማሰናዳት ጀመርን። እስከ አዳራሹ መጨረሻ ሄድኩ። መታጠቢያ በስተቀኝ፣ መጸዳጃ ቤት በስተግራ አለው።
የቧንቧ ውሃ የለም። በመስኮቶቹ ቋሚ ፍርግርጎች ጥግ ተለጠፍንና የሚቀጥለውን የእስረኞች መድረስ እንመለከት ጀመር። ከጭንቀታችን ተገላግለናል። ለመታሰር እንደማንሄድ ግልጽ ሆኖ ነበር። ምክንያቱም እዚህ አዳራሽ ውስጥ አብረን ሆነናል። ብንታሰር ኖሮ ጆሎ ነግሮን እንደነበረው ቀደም ብለን ወደ ልዩ ክፍሎች ውስጥ እንገባ ነበር። በምድር ወገብ ሲመሽም ሆነ ሲነጋ ቅጽበታዊ ነው። ዓመቱን በሙሉ ከቀን ወደ ሌሊት የምትሸጋገረው በአንድ ጊዜ በተመሳሳይ ወቅት ነው። በ12 ሰዓት ተኩል ከመቅጽበት ጨለማ ይሆናል። ስለሆነም በ12 ሰዓት ተኩል ሁለት ሽማግሌ እስረኞች ሁለት የጋዝ ፋኖሶች አመጡና በጣራው ከሚገኝ አንድ ሜንጦ ላይ አንጠለጠሉ። የሚሰጡት ብርሃን በጣም ድብዝዝ ያለ ነበር። የምሽጉ 3/4 ሙሉ በሙሉ በጨለማ ተዳፈነ። 3 ሰዓት ላይ ማንኛውም ሰው ተኛ። የጉዞአችን ዜና አለፈና በሙቀት ተዋጥን። ለመተንፈስ አየር አልነበረም። ማንኛውም ሰው በካኒቴራው ብቻ ቀረ። እኔ ከዴጋና ፒያሮ ላፋ መካከል ነበርኩ። ለትንሽ ጊዜ ተንሾካሾክንና ከዛም እንቅልፍ ወሰደን። በሚቀጥለው ቀን ለቆጠራ የሰዓት ደውል ሲጮህ ገና ጨለማ ነበር። ሁሉም ሰው ተነሳና ፊቱን ታጥቦ ልብሱን ለበሰ። ቡናና አንድ ቁራጭ ዳቦ ተሰጥቶን ነበር። ከግድግዳው ጋር የተያያዘ አንድ ጣውላ ለመመገቢያ ገበታና ለጓዞቻችን መደርደሪያ አገለገለን። 3 ሰዓት ላይ ሁለት ዘበኞችና ማዕረግ የሌለው ነጭ ልብስ ብቻ የለበሰ አንድ ወጣት እስረኛ ተያይዘው ገቡ። ሁለቱ ዘበኞች ኮርሲካውያን ስለነበሩ ከሀገሮቻቸው ሰዎች ጋር በኮርሲካውያን ቋንቋ ይነጋገራሉ። ይህ በዚህ እንዳለ የሕክምና ክፍሉ የእስረኛ ጤና ረዳት አዳራሹን መዞር ጀመረ። እኔ አጠገብ ሲደርስ
እንደምን አለ ፓፒ፣ አስታወስከኝ እንዴ?
አለ። አላስታውስህም።
ሲያራ ነኝ፣ አልጄሪያዊው። በፓሪስ ዳንቴ ውስጥ አውቀሃለሁ።
አሃ፣ አዎ አዎ አስታወስኩ። ግን የመጣኸው ከ1929 በፊት ነበረ። አሁን 1933 ነው። እስካሁን እዚሁ ነህ?
አዎ፣ ከዚህ ቦታ ለመውጣት እንደዚህ ቀላል አይደለም። ለምን አሞኛል ብለህ አታመለክትም? እሱስ እንዴት ነው? ማን ነው?
ዴጋ የኔ ጓደኛ ነው።
እርሱንም እንዲመረምር መዘግበዋለሁ። አንተ ፓፒ ተቅማጥ አለብኝ በል። አንተ ሽማግሌ ሰው ደግሞ በአስም በሽታ ተለክፌያለሁ በል። በ5 ሰዓት አያችኋለሁ። ላነጋግራችሁ እፈልጋለሁ።
በጣም እየጮኸ ዙረቱን ቀጠለ።
እዚህ የታመመ ሰው አለ?
አንድ ሰው ጣቱን ከቀሰረ ወደዚያው ሄዶ ሊስቱ ውስጥ ይመዘግበዋል። ተመልሶ በእኛ በኩል ሲያልፍ በጣም የገረጀፈና በፀሐይ የበለዘ አንድ ሽማግሌ ዘበኛ አጅቦት ነበር።
ፓፒ፣ የሕክምና ክፍሉ ዘበኛ አለቃዬን ባርቶሎኒን ላስተዋውቅ እፈልጋለሁ። አቶ ባርቶሎኒ፣ ይሄ ሰውና ያ እዛ ማዶ ያለው ሁኔታዎቹን የነገርኩ ጓደኞቼ ናቸው።
እሺ ሲያር፣ በጉብኝቱ ወቅት እናመቻችላችኋለን። በእኔ ላይ ጣለው።
በ5 ሰዓት እኛ ዘንድ መጡ። 9 ነበርን። በግንቦቹ መካከል ካምፑን አቋረጥንና አንድ የቀይ መስቀል ምልክት ያለበት አዲስ ነጭ ቀለም ከተቀባ ሕንጻ ደረስን። ወደ ውስጥ ገባንና በግምት 60 የሚሆኑ ሌሎች ሰዎች ከሚገኙበት አንድ ማረፊያ ክፍል ውስጥ ተገኘን። በእያንዳንዱ ጥግ ዘበኞች ቆመዋል። ነጥብ የሌለበት ነጭ ሽርጥ ለብሶ ሲያራ ብቅ አለ።
አንተና አንተ ወደ ውስጥ ሂዱ
አለ። የዶክተር መመርመሪያ ከሚመስል ክፍል ውስጥ ገባን። ሲያራ ከሶስት ሽማግሌ ሰዎች ጋር በስፓኝ ቋንቋ ተነጋገረ። ከስፓኞቹ መካከል አንደኛውን ያኔውኑ አስታወስኩት። ፓሪስ ውስጥ በካፌ ዲ ማድሪድ መጠጥ ቤት ሶስት አርጀንቲናውያን ገሎ የነበረ ፈርናንዴዝ የሚባል ሰው ነበር። ትንሽ ቃላት ተለዋወጡና ወደ ዋናው አዳራሽ ወደሚከፈት አንድ ገላ መታጠቢያ ክፍል ሲያራ ይዞት ገባ። ከዛም ወደ እኔ ተመልሶ መጣና
ፓፒ፣ ፓፒ በጣም ደስ ስላለኝ ልቀፍህ። ለአንተና ለጓደኛ አንድ ነገር ማድረግ ችያለሁ። እናንተ ሁለታችሁም እስረኞች ናችሁ። ቆይ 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 ልናገር። አንተ ፓፒ የዕድሜ ልክ ጽኑ እስራት፣ አንተ ዴጋ ደግሞ 5 ዓመት ነው። ትንሽ ገንዘብ አላችሁ?
አዎ።
እያንዳንዳችሁ 500 ፍራንክ ስጡኝና አንተ ፓፒ ነገ ጠዋት ሆስፒታል እንድትገባ አደርጋለሁ። አንተ ዴጋ ደግሞ መዝጊያ ቆርቁርና አለበለዚያም ከሁለት አንዳችሁ ልትሆኑ ትችላላችሁ። ዘበኛውን ጥሩና ዴጋ በአየር ታፍኗል ብላችሁ ጤና ረዳቱን እንዲጠራላችሁ አመልክቱ። ለሌላው እኔ አስብበታለሁ። አንድ ነገር ብቻ ጠይቃለሁ ፓፒዬ። ለማምለጥ ከፈለክ ቀደም ብለህ አስጠንቅቀኝና እኔ እዛው እገኛለሁ። ለእያንዳንዳችሁ 100 ፍራንክ በማስከፈል በሆስፒታል ውስጥ አንድ ሳምንት ያቆያችኋል። ስለዚህ ፈጠን ብላችሁ መንቀሳቀስ ይኖርባችኋል።
ፌርናንዴዝ ከመታጠቢያ ክፍል ወጣና 500 ፍራንክ ለሲያራ ሰጠው። እኔም ወደ ውስጥ ገባሁና ስመለስ 1000 ፍራንክ ሳይሆን 1500 ፍራንክ ሰጠሁት። ተጨማሪውን 500 አልቀበልም አለ። እኔም አልገፋፋሁትም።
ገንዘቡ ለዘበኞቹ ነው፣ ለራሴ ምንም አልፈልግም። ጓደኞች ነን አይደለንም እንዴ?
አለ። በሚቀጥለው ቀን ዴጋ፣ ፌርናንዴዝና እኔ ሆስፒታል ውስጥ አንድ ሰፊ ክፍል ተገናኘን። ዴጋ ሆስፒታል የገባው እኩለ ሌሊት ላይ ነበር። የሕክምና ክፍል ረዳቱ ስሙ ቻታል የተባለ የ35 ዓመት ሰው ነበር። በእኛ በኩል ስላለው ሁኔታ ሲያራ ሚስጥሩን በሙሉ አስረድቶታል። ለዶክተሩ ሲያቀርበን እኔን አሜባ የበጣጠሰኝ በማስመሰል አንድ የሰገራ ምርመራ ውጤት ሊያሳየው ነበር። በዴጋ በኩልም ዶክተር ከመምጣቱ 10 ደቂቃ ቀደም ብሎ ትንሽ ክብረ ሰማይ አቃጥሎ ፎጣ ጭንቅላቱ ላይ ጣል በማድረግ ጢሱን ወደ ውስጥ እንዲስበው ነበር። የፌርናንዴዝ ጉንጮች ቅትት ብለው አብጠዋል። ያለማቋረጥ ለአንድ ሰዓት ከውጭና ከውስጥ በጣም በመርፌ ስለጠቀጠቃቸው እብጠቱ አይኖቹን ሳይቀር ሸፍኖት ነበር። ክፍሉ የሚገኘው ከሆስፒታሉ ሁለተኛ ፎቅ ላይ ሲሆን ብዙዎቹ በደም ተቅማጥ የተያዙ 70 ያህል ህሙማን ይገኙበታል። ጆሎ የት እንዳለ ጤና ረዳቱን ጠየቅኩት።
ከመንገዱ ባሻገር ካለው ሕንጻ ውስጥ ነው። መልእክት ወደ እሱ እንዳደርስልህ ትፈልጋለህ?
አለ። አዎ፣ ፓፒዮና ዴጋ እዛ ናቸውና በመስኮት በኩል ብቅ ብለህ እንተያይ ብለህ ንገረው። ጤና ረዳቱ እንደፈለገ መውጣትና መግባት ይችላል። መዝጊያውን ሲቆረቁር አንድ አረብ ከፈተለት። አረቡ እስረኛ ቢሆንም በቁልፍ ያዥነት እያገለገለ ዘበኞችን ይረዳል። ከመዝጊያው ጎንና ጎን ጠመንጃዎቻቸውን ከጭኖቻቸው ላይ አጋድመው ሶስት ዘበኞች ተቀምጠዋል። መስኮቶቹ ቋሚ ብረቶች ስለነበሩ እንዴት አድርገን እንደምንቆርጣቸው ጨንቆኛል። በእኛና በጆሎ ሕንጻ መካከል በውብ አበቦች ያሸበረቀ አንድ የአትክልት ቦታ ነበር። ዮሎ
ጎበዞች
ብሎ በቾክ የጻፈባት አንዲት ጠፍጣፋ ድንጋይ በእጁ እንደያዘ በመስኮቱ በኩል ብቅ አለ። ከአንድ ሰዓት በኋላ ደግሞ ጤና ረዳቱ አንድ ደብዳቤ ከሷ አመጣልኝ።
ወደ እናንተ ክፍል ለመምጣት እየሞከርኩ ነው። ይሄ ካልሰራ እናንተ ወደ እኔ ለመምጣት ሞክሩ። በክፍላችን ውስጥ ጠላቶች አሉን በሉ። ታዲያስ ሆስፒታል ገባችሁ? በርቱ፣ በቀላሉ እናልፋችኋለን።
በቦሊያ እስር ቤት ፈንድቶ በነበረው ግጭት አብረን ያሳለፍነው መከራ በመካከላችን አንድ ከፍተኛ መተሳሰር መስርቷል። ዮሎ በእንጨት መዶሻ የተካነ ነበር። ለዚህ ነበር ባለመዶሻው ሰው የሚል ቅጽል ስም የተሰጠው። አንዴ ምርጥ የሆኑ ጌጣጌጦች ለትዕይንት በመደብር መስኮት ላይ እንዳሉ አውቶሞቢሉን እያሽከረከረ በጠራራ ፀሐይ ወደ ጌጣጌጡ መደብር ያመራል። አንድ ግብረ አበሩ መኪና ውስጥ ይቀመጥና ሞተሩን እያሰራ ይጠብቃል። ከትልቁ መዶሻው ጋር ጆሎ ይወጣና በአንድ ምት መስኮቱን አንኳኩቶ ለማፈስ የቻለውን ያህል የጌጣጌጥ ሳጥኖች ገፎ ወደ መኪናው ዘሎ ይገባና በከፍተኛ ፍጥነት ተፈትልኮ ይበራል። በሊያቨር፣ በቱር፣ በአንገርስና በሊዮን ይህ ድርጊቱ ተሳክቶለት ነበር። ከዛም ከሰዓት በኋላ 9 ሰዓት ሲሆን በፓሪስ የታወቀ አንድ ጌጣጌጥ መደብር ውስጥ ይገባና 1 ሚሊዮን ፍራንክ የሚገመት ዋጋ ያላቸው ጌጣጌጦች ይዞ ይነጉዳል። እንዴት ወይም በምን እንደተነቃበት ግን ፍጹም አልነገረኝም። 20 ዓመት ተፈርዶበት ነበር። በአራተኛው ዓመት መጨረሻ ላይ አመለጠ። ሆስፒታል ውስጥ ከገባን አሁን አንድ ሳምንት ሆኖን ነበር። ለሌላው ሳምንት ክፍያ ትላንት 1000 ፍራንክ ለቻታል ሰጠው። ጓደኛ ለማፍራት ለሁሉም ሰው ትንባሆ እንጋብዛለን። የማርሴ ተወላጅ የሆነ ካሩራ የተባለ አንድ የ60 ዓመት ሽማግሌ እስረኛ ከዴጋ ጋር ጓደኝነት አበጀ። እንደ አማካሪው አድርጎት ነበረ።
ብዙ ገንዘብ ካለህና በመንደሩ የሚገኙ ሰዎች ይህንን ካወቁ ፈረንሳይ ጋዜጦች ምስጋና ይግባቸውና ማንኛውም ሰው ዜና ያገኝ ስለነበር ነፃ የወጡት እስረኞች ለገንዘብ መደበቂያ ቱቦ ሲሉ ስለሚገሉ አመልጣለሁ ብለህ ባትሞክር ይሻላል
እያለ ይመክረው ነበር። ከካሩራ ጋር የሚያደርገውን ውይይት ዴጋ ለኔ ደበቀኝ። ሽማግሌው ሰው 20 ዓመት እዚሁ ተቸክሎ ጊዜውን ያጠፋ ከንቱ መሆኑን ግልጽ እስከሆነ ድረስ ዴጋ ማመን እንደማይኖርበት ነግረውም ሊሰማኝ አልፈለገም። ሽማግሌው በሚያነበንብለት ወሬ ዴጋ ተሰብኮ ስለነበር ሐሳቡን ለማስለወጥ አስቸጋሪ ወቅት ገጠመኝ። ጋልጋኔን ወደ እኔ እንዲልክልኝ አንድ ማስታወሻ ለዚያራ ላኩ። ብዙ ጊዜ አልወሰደም። በሚቀጥለው ቀን ጋልጋኔ ከሆስፒታል ሌላ ክፍል ውስጥ ገባ። እንዴት አድርጌ የገንዘብ መደበቂያ ቱቦውን መልሼ ልስጠው? ለማምለጥ እቅድ ቢኖረው ነው ብሎ እንዲገምት ቻታልን ለማሳመን ለመጨረሻ ጊዜ ጋልጋኔን ማነጋገር እንደፈለግኩ ነገርኩት። ዘበኞቹ ተረኝነት በሚለዋወጡበት ወቅት ልክ ለ6 ሰዓት 5 ጉዳይ ወደ እኔ ሊያመጣውና ሊያገናኘኝ ያሰበው ያለምንም ክፍያ ነበር። ጋልጋኔ 6 ሰዓት ላይ በመስኮት በኩል ብቅ ሲል የገንዘብ መደበቂያ ቱቦውን በቀጥታ እጁ ላይ አስቀመጥኩለት። እዚያው እንደቆመ አለቀሰ። ከ2 ቀን በኋላ ባለ 5000 ፍራንክ ኖቶች የተጠቀለሉበት አንድ መጽሔትና
አመሰግናለሁ
የምትል አንዲት ቃል ላከልኝ። መጽሔቱን ያመጣልኝ ቻታል ገንዘቡን አይቷል። ምንም ነገር አላለም። ግን ትንሽ ላበረክትለት ሞከርኩ። አልቀበልም አለ። ልናመልጥ ፈልገናል። እኛ ጋር መምጣት ትፈቅዳለህ?
አልፈልግም ፓፒዮ። ከሌሎች ጋር ተነጋግሬያለሁ። ጓደኛዬ ነፃ እስኪሆን ድረስ ከአሁን ጀምሮ ለ5 ወራት ያህል ማምለጥ ልሞክር አልፈልግም። የእኛ ምርጫ በተጠናከረ ሁኔታ የሚዘጋጅና እርግጠኛ የሆነ ነው። እናንተ ለምን እንደቸኮላችሁ ገብቶኛል። የሆስፒታል ህሙማኖች ናችሁ። ሆኖም እዚህ ቋሚ ፍርግርግ ብረቶች በጣም አስቸጋሪ ሊሆኑባችሁ ነው። ስለምፈራ ልረዳችሁ አልቻልኩም። ራሴን አደጋ ላይ መጣል አልፈልግም። ጓደኛዬ እስኪዘጋጅ ድረስ እዚሁ ጸጥ ብዬ ለመጠበቅ እፈልጋለሁ።
በጣም ጥሩ ነው ቻታል። እንደዚህ በመሰለው ወቅት እርስ በርሳችን ግልጽ መሆን አለብን። ጥሩ፣ ዳግመኛ ላነሳብህ።
ግን ያም ቢሆን መልእክቶችን አደርሳለሁ፣ ሚስጥር እላላካለሁ።
እሺ፣ አመሰግናለሁ ቻታል። በዛ ሌሊት የአውቶማቲክ ጠመንጃ ሩምታ ተኩስ ሰማን። በሚቀጥለው ቀን ጠዋት ጆሎ አምልጦ መሄዱን ተረዳን። እግዚአብሔር ይከተለው። ግሩም ጓደኛ ነበር። አንድ ክፍት ቦታ አይቶ የተቻለውን ተጠቅሞባት መሆን አለበት።
ፓፒዮ። ደራሲ ሄነሪ ሽሪየ፣ ተርጓሚ ጌታቸው ገብሬ፣ ተራኪዎች ሽመልስ አበራ ጆሮና ባዩሽ አለማየሁ።
ኢትዮጵያ ለዘላለም ትኖር።
ኢትዮጵያ ለዘላለም ትኖር።
ኢትዮጵያ ለዘላለም ትኑር።